ባለፉት 6 ወራት ለ47 ቋሚ እና 8000 ለሚጠጉ ተንቀሳቃሽ ቅርሶች የእድሳት እና የጥገናና የማጽዳት ስራ ማከናወኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የክልሉን ባህልና እሴቶች ማስተዋወቁንና በዚህም ከሀገር ውስጥና ከውጭ ሀገር ጎብኚዎች 2.4 ቢሊዮን ብር ገቢ መገኘቱን ቢሮው ገልጸዋል። ዘገባው የበለጠ ጥላሁን ነው። ትርንጎ ይፍሩ ታቀርበዋለች።
አማራ ክልል በርካታ ቋሚና ተንቀሳቃሽ ቅርሶች የሚገኙበት፣ የተለያዩ ባህላዊና ሃይማኖታዊ በዓላት የሚከበሩበት ክልል ነው። በክልሉ የሚገኙ ቋሚና ተንቀሳቃሽ ቅርሶች ተጠብቀው ለትውልድ እንዲተላለፉ፣ ባህላዊና ሃይማኖታዊ በዓላት ባህላቸውና እሴታቸውን ጠብቀው ከትውልድ ወደ ትውልድ እንዲተላለፉ እየተሰራ መሆኑንም ከክልሉ ባህልና ቱሪዝም ቢሮ የተገኘው መረጃ ይጠቁማል። በዚህ ዙሪያ ባለፉት 6 ወራት የተከናወኑ ተግባራትን አስመልክቶ የክልሉ ባህልና ቱሪዝም ቢሮ ከተጠሪ ተቋማት ጋር መግለጫ ሰጥተዋል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ባለፉት 6 ወራት 47 ቋሚና ከ7700 በላይ ተንቀሳቃሽ ቅርሶችን የመጠገን፣ የማደስና የማጽዳት ተግባር መከናወኑን አንስተዋል። በክልሉ የሚከበሩ ባህላዊና ሃይማኖታዊ በዓላት እሴታቸውን ጠብቀው እንዲከበሩና ከትውልድ ትውልድ እንዲተላለፉ እየተሰራ መሆኑንም በመግለጫቸው ጠቁመዋል። በተከበሩ ባህላዊና ሃይማኖታዊ በዓላት ላይ በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች መታደማቸውንም አንስተዋል።
የሰላም ሁኔታ እየተሻሻለ የመጣ ቢሆንም በዚህ ሁኔታ ውስጥ ሆነን ከ5.2 ሚሊዮን በላይ ዜጎች፣ የሀገር ውስጥ ዜጎች ክልላችን እንዲጎበኙ ያደረግንበት፣ ከ16 ሺህ በላይ የውጭ ሀገር ቱሪስቶች ደግሞ ክልላችን የጎበኙበት፣ ከዚህም ወደ 2.4 ቢሊዮን ብር circulate የተደረገ ወይም የተገኘበት ሁኔታ እንዳለ።
በዚህም ቱሪዝሙ መነቃቃቱን፣ ለበርካታ ዜጎች የስራ ዕድል መፈጠሩን የገለጹት ቢሮ ኃላፊው የአገልግሎት ጥራትን ለማሳደግ ለአገልግሎት ሰጪ አካላት ስልጠና መሰጠቱን አስረድተዋል።
አገልግሎታችንም በጥራት እዚህ ግባ የሚባል አይደለም። ይህንን ከማሻሻል አንጻር በራሳችን በተቋሙ በጀት የሆቴል መስተንግዶ ላይ የሚሳተፉ እህትና ወንድሞችን፣ የሆቴል ስራ አስኪያጆችን፣ tour operator ኦችን፣ ሌሎች ባለድርሻ አካላትን ጨምሮ ከፍተኛ የሆነ ስልጠና የመስጠት ስራ ሰርተናል።
በቀጣይ የቱሪዝም መዳረሻዎችን የማስተዋወቅ ተግባር ተጠናክሮ እንደሚቀጥልም አቶ መልካሙ ገልጸዋል።
በቀጣይ ትኩረት አድርገን የምንሰራባቸው ዋና ዋና ጉዳዮች አሉን። አንደኛው አሁንም የቱሪዝም መዳረሻዎቻችን በተገቢው መንገድ በማስተዋወቅ ቱሪስቶች ወደ ክልላችን እንዲመጡ፣ እንዲመለሱ ከማድረግ አንጻር ከፍተኛ ስራዎችን መስራት መቻል አለብን።
የተለያዩ የቲያትር፣ የሙዚቃ፣ የትወና ጥበባትና እደ ጥበባት ስራዎች በማጥናት በመሰነድ ለመድረክ እንዲበቁ እያደረገ የሚገኘው የሙሉ ዓለም ባህል ማዕከል ባለፉት 6 ወራት በሀገረ ራሽያ በመገኘት የክልሉን ባህል ትውፊትና እሴቶችን አስተዋውቆ እውቅና አግኝቶ መመለሱን የማዕከሉ ዋና ዳይሬክተር አቶ ገብረ ማርያም ይርጋ ተናግረዋል።
ኦሮሚያ ክልል በተካሄዱ ፌስቲቫሎች እንዲሁም ደግሞ ከሀገር ውጭ በሀገር ራሽያ የክልሉን ባህል፣ ትውፊት፣ እሴቶችን የማስተዋወቅ ተግባሩን ተወጥቶ ተመልሷል። በዚህም የክብር ዲፕሎማ እውቅና ሽልማት አግኝቶ አድናቆትን ተችሮት መምጣቱ በዚህ 6 ወር ከፈጸማቸው ተግባራት የሚጠቀስ ነው።
ከ295 በላይ ለሚሆኑ ለተተኪ ሙያተኞች ስልጠና መሰጠቱንም አቶ ገብረ ማርያም አንስተዋል።
ከ295 በላይ ተተኪ ሙያተኞችን በዘንድሮ በጀት ዓመት ስልጠና የሰጠንበት፣ ያበረታታንበት ወይም ግንዛቤ የሰጠንበት በጀት ዓመት ነው።
የአማራ ሕዝብ ዝክረ ታሪክ ማዕከል ምክትል ኃላፊ ወይዘሮ የሺካሴ በበኩላቸው የተለያዩ ተግባራትን እያከናወኑ የሚገኘው የአማራ ሕዝብ ዝክረ ታሪክ ማዕከል ባለፉት 6 ወራት በርካታ ሰዎች የንባብ አገልግሎት እንዲያገኙ መደረጉና ማዕከሉን ከ5200 በላይ ሰዎች መጎብኘታቸውን አስረድተዋል።
ከ17,000 በላይ ተማሪዎች ወይም ደግሞ ማህበረሰብ ክፍሎች የንባብ አገልግሎት አግኝተዋል። በ6 ወሩ ማለት ነው። 29 የለሙ ጋርደኖች አሉ። በዚህ 6 ወርም 29ኙም ጋርደኖች የማልማት ስራ ተሰርቷል።
ወደፊትም በማዕከሉ እየተሰጡ ያሉ የተለያዩ ተግባራት ተጠናክረው እንደሚቀጥሉ እየተሰራ እንደሚገኝ ወይዘሮ የሺ ተናግረዋል።